እርቅና ይቅርታ የተለያየ ነው ብሏል። ይቅርታ አድርጌላታለሁኝ፣ ግን አብረን መሆን እንደማንችል የተናገርኩት እንጂ እርቁ እንትን ብሏል፣ ታርቀናል። ሰላሙ ወርዷል፣ ጸቡ ፈርዷል፣ እንትን ብሏል፣ ቀርቷል። የነበረው እንትን ቀርቷል፣ ሰላም ወርዷል። ይቅርታ አድርጌላታለሁ፣ ግን ያው ያለው ነገር አብረን መሆን እንደማንችል ነው የነገርኳት። ምክንያቱም ለራሴ የሆነ በቂ ጊዜ ስለሚያስፈልገኝ፣ ራሴ ላይ መስራት ስላለብኝ፣ ድጋሚ እዛ ህይወት ውስጥ ብገባ ከእሷ ጋር ተመልሼ ሌላ ህይወት አይደለም እያልኩ ያለሁት፣ እሷ ህይወት ውስጥ ብገባ ነገ ምን ይፈጥርብኛል? እሷ ስለኔ ያላት አመለካከት ምን ይሆናል? አሁን ያለውን የሰውን ትችት ፈርታ ሊሆን ይችላል። አሁን ሰው የሚሰጣት comment ያ ነገር አስፈርቷትም ሊሆን ይችላል የሚል ሀሳብ ስላለኝ፣ ያ ነገር ስላለኝ በአንዴ ለመወሰን ይከብደኛል። በአንዴ አብረን መኖር እንደማንችል ነግሬያታለሁ። ያው ያለው ነገር ይሄ ነው።
ፈጣሪ ከፈቀደ ሊሆን ይችላል።
እሱ አይታወቅም። አይበለውና እኛ ሰዎች ነን እኮ፣ ሳንታረቅም ልንሞት እንችላለን። ይሄ የፈጣሪ ስራ ነው። በፈጣሪ ስራ ደግሞ ጣልቃ መግባት አንችልም። ምክንያቱም በፈጣሪ ስራ ጣልቃ ብንገባ ኖሮ እኔም አሳልፌ አልሰጣትም፣ አብረንም አንሆንም። ሁሉም ነገር የፈጣሪ ስራ ነው። አይረብሸኝም፣ ደስተኛ ነኝ። ምክንያቱም እዚህ ጋር ምን አለ መሰለህ፣ ብዙ መስዋዕትነት የከፈልክለት ሰው ቆሞ የሆነ ትልቅ ቦታ ደርሶ ደስታውን ስታየው በቃ የከፈልክለት መስዋዕትነት ስለሆነ የሚጸጽት ነገር አይኖርም፣ ደስታ እንጂ። ለእኔ ያ ደስታዬ ነው። ምንም መስሎ አይታየኝም፣ አይከፋኝም።
So የሰው ሄዳለህ?
እሄዳለሁ።
ግን አስተያየት መጻፊያ ወይ መለጠፍ ትችላለህ። የሆነ
አስተያየት መጻፍ፣ መልካም ጋብቻ፣ ጥሩ የትዳር ዘመን ይሁንላችሁ ይሄ ነው የምጽፈው። መጥፎ ነገር አልጽፍም። ልሰራ እችላለሁ ብዬ የማስበው ነገር ከእኔ አቅም ጋር የሚፈቅድ ነገር፣ ምክንያቱም ከዚህ በፊት የነበርኩት ሙሉ ሰው፣ አሁን ደግሞ በዛ አቅም ውስጥ፣ አሁን ባለሁበት አቅም ውስጥ ሆኜ በፊት የምሰራውን ስራ አለ። አሁን ደግሞ በእኔ አቅም ይሰራል ተብሎ የሚገኘው ማንኛውንም ስራ ለመስራት እኔ ዝግጁ ነኝ። ምንም አይነት ስራ አልመርጥም። ብቻ የእኔ አቅም ይፈቅደዋል ብሎ ለምን ሸክም አይሆንም? እኔ ችግር የለብኝም። ምክንያቱም እኔ ብዙ ነገሮችን አልፌያለሁኝ፣ ብዙ ነገሮችን አይቻለሁኝ። ስለዚህ እኔ ስራ አልመርጥም። ምንም አይነት ስራ ለእኔ ችግር የለብኝም፣ እሰራለሁ። ግን ከእኔ አቅም ጋር በአሁን ባለሁበት ነገር አይቶ ከእኔ አቅም ጋር የሚያመዛዝን ቢሆን መልካም ነው እላለሁ። ግን ከጠፋ ደግሞ ከአቅሙም በላይ ቢሆን መስራት አይቀርም። ግዴታ ለመኖር ስትል በጣም አሪፍ ነበር። እኔ እንዲህ ስለነሱ እንዲህ በአንደበቴ ማውራት ሁሉ ይከብደኛል። በጣም ለእኔ ጥሩ ናቸው። ለእኔ በጣም መልካም ናቸው። ብዙ ነገር አድርገውልኛል። ብዙ መስዋዕትነት ከፍለውኛል። Even እንቅልፋቸውን አጥተው ከእኔ ጋር አብረው ቁጭ ብለዋል። ምክንያቱም ያረኩት ነገር ራሴ ላይ ላረግ የነበረው ነገር አንዳንድ ሰዎች ታረቅ የሚል ነው። አንዳንድ ሰዎች ደግሞ አትታረቅ የሚል ነው። እሱ የሰዎች ሀሳብ ነው። የእኔ ሀሳብ እንዳለ ሆኖ ማለት ነው። በእርግጥ እኔ አሁን በዚህ ሰዓት ወደኋላ ተመልሼ ያንን ህይወት መምራት ፍላጎቱ የለኝም። ምክንያቱም ብዙ ያጣሁት ነገር ስላለ በራሴ ውስጥ፣ እኔ ጥቅም ምናምን ሳይሆን ብዙ ያጣኋቸው ነገሮች አሉ። ራሴን አንደኛ ትልቁ ነገር ያጣሁት ራሴን ነበር በዛ ሰዓት ገባ እና አሁን ራሴን ደግሞ ከዛ ውድቀት ውስጥ ስላነሳሁኝ ለራሴ የሆነ በቂ ጊዜ ያስፈልገኛል። በጣም ከበቂ በላይ የሆነ ጊዜ ያስፈልገኛል። እና በዚሁ አጋጣሚ ደግሞ እንደነገርኳችሁ ከሆነ ደግሞ በቃ ብዙ comment ኦች ይመጣሉ። Comment ኦች attention ሊያደርጉኝ ይችላሉ። ያ ያ ነገር እኔ ብዙ focus እያደረኩኝ አይደለም። እኔ አሁን ብዙ focus እያደረኩት ያለሁት ነገር ራሴ ላይ ስለመስራት ነው። እና ብዙም ብዙም support የሚያደርጉኝ ሰዎች አሉ። አይዞህ አለን ከጎንህ የሚሉኝ ሰዎች አሉ። ያ ነገር እንዳለ ሆኖ ለእኔ ደግሞ ከዛ ይልቅ እንደ ስራ ሰው even ስራ ብሎ ስራ ሰርቶኝ ብሰጠኝ ብሰራ፣ advert ማስታወቂያ ምናምን ለአንዳንድ ነገሮች እንደዚህ ነገሮች እድሎችን ባገኝ ብሰራ ከእርዳታ ይልቅ ለእኔ ትልቅ focus የማደርገው ነገር እሱ ላይ ነው። ይሄን ነገር ቢከፈትልኝ ባገኝ መልካም ነው እላለሁ። በፊት በጣም ብዙ ጥፋቶች አጠፋ ነበር። ህፃን ሆኖ የማያጠፋ የለም። ብዙ ጥፋቶችን አጥፍቻለሁ። አባቴ ብዙ ጊዜ ቀጥቶኛል። ግን ብዙ ትምህርቶችን እንዲሰጠኝ ያደረገኝ አባቴ ነው። ያው በሰዓቱ አሁን ባይኖርም ያው ትንሽ ካለፈ ህልፈት ትንሽ ጊዜ ቢቆይም ግን በቃ ነገሮችን ሁሉ ቆም ብዬ እንዳስብ ብዙ ነገር መክሮኛል። ያ ነገር ነው አሁን ለዚህ ላለሁበት መሰረቴ ያ ነገር ነው። እንዲህ ቆም ብዬ እንዳስብ ያደረገኝ ነገር ያ ነው። እና በዛው አጋጣሚ ደግሞ አባቴንም ማመስገን እፈልጋለሁ።
በህይወት አለ?
የለም፣ 4 ዓመት ምናምን ይሆነዋል ከሞተ። በዚህ አጋጣሚ ያለ ቤተሰብ ማለት ለእኔ ትንሽ ይከብደኛል። ምክንያቱም በዙሪያዬ ብዙ ሰዎች አሉ። ከጉዳቴ በኋላ ብዙ ሰዎች አሉ፣ ጓደኞች አሉ። የእንጀራ እናቴ ማለት ይከብደኛል። እናቴ ብላት ይቀለኛል። ታናሽ ወንድም አሉ። በዙሪያዬ ብዙ ሰዎች አሉ። አይዞህ አለን ከጎንህ ነን እያሉኝ ያሉ ሰዎች እና ያለ ቤተሰብ ማለት ለእኔ ትንሽ ይከብደኛል። እኔ አንድ ሰው ህይወት በማዳኔ ለእኔ ትልቅ እረፍት ነው። በጣም ደስተኛ ነኝ። በህይወቴ ተደስቼ የማውቅበት ቀን ቢኖር ያቺን ቀን ነው። By the way አሁንም ድረስ የሚልኩልኝ ሰዎች አሉ።
እንደ ቲክቶክ ላይም አሉ። ቲክቶክ ላይ የተቀበሉ ሴቶችም አሉ፣ ስልክ እያሉ ማለት ነው። እነዚህ የማዳም ቅመሞች ምናምን አሉ። ግን ቦታ የምሰጣቸው ሰዎች አሉ። ሁሉም አንድ አይደለም። አንዱ መጥፎ ቢሆን አንዱ መጥፎ አይደለም። እንደተባለው ከሆነ ሁሉም ወንድ መጥፎ አይደለም አይደለ? እኔ መጥፎ ብሆን አንድ ጥሩ ወንድ ሊኖር ይችላል። ሁሉም አንድ ስላልሆነ ሁሉንም በአንድ አይን ማየት ለእኔ ይከብደኛል። ምክንያቱም ከሰው ሰው የሰው ባህሪ ይለያያል። የማስበው እኔ ያን ነው። እና ፍቅር ላልከኝ ነገር በእርግጥ በአንዴ መጀመሩ ሊከብድ ይችላል። ግን እንደ እኔ ደግሞ የተጎዳ ሰው ሊኖር ይችላል። ገባ? እንደ እኔ የእኔን ጉዳት አይቶ በእኔ ጉዳት ውስጥ እሱም ያም ሰው የተጎዳ ሰው ሆኖ የእኔንም ጉዳት ያየ ሰው ስለሚኖር ያንን አስቦ የሚመጣ ሰው ሊኖር ይችላል። ገፍቼ ማባረር አልፈልግም። በአንዴ ፍቅር ውስጥ መግባት አልፈልግም። ግን እንዳመጣጡ ነገሮች መስተካከል ያለባቸው ነገሮች ማውራት አወራቸዋለሁ። እንደ ማንኛውም ማህበረሰብ ማንኛውንም ሰው እንደማወራው ሰው አወራለሁ። ማድረግ ያለብኝ ነገር አደርጋለሁ። በአንዴ ነገሮች ውስጥ መግባት ግን ለእኔ ይከብደኛል። By the way እኔ እንዲህ በጣም እላፊ ሲከፋኝም ሲጨንቀኝም የማደርገው የነበረው ሱስ ነው። አሁን ሰዓት ግን ምንም የሚያስከፋኝ የሚያስጨንቀኝ ነገር ስለሌለ እግዚአብሔር ይመስገን። በዛም በከፋኝ ሰዓት ራሴን መሸሸጊያ ያቺ ነገር ላይ ከፋኝ ነገር ለመሸሽ ስል ሱስ ውስጥ ነበር የምገባው። አሁን ከዛ ህይወት ውስጥ ስለወጣሁኝ እግዚአብሔር ይመስገን። በጣም የተገረምኩበት ነገር ምን አለ መሰለ፣ የምር እንደሰጠው የማያምኑ ሰዎች አሉ። Even እስኪ ያለኝ ሰው አለ፣ የሰጠህበት ወደ ያሳየኝ ያለ ሰው አለ። በዚህ ነገር እገረማለሁ። እስቲ ገልጣ አሳየኝ፣ surgery ውን ልየው። የሰጠኋት ልጅ አምናለች፣ እኔ እንደሰጧት አውቃለሁ። ይሄ ነገር እያለ ከነዛ ሰው ደግሞ የጥያቄ ሲመጣ ደግሞ እገረማለሁ። ያገረመኝ ነገር ይሄ ነው። እንዴት እንዴት እንደዚህ ያስባሉ ብዬ እገረማለሁ። ምክንያቱም እንዲህ እንገረም ያደረገ ምንድን ነው? ሰው ሲባል በጣም ተጠራጣሪ ነው። እኛ ሰዎች ስንባል ሰውን እናምናለን፣ በምናምነው ልክም ደግሞ እንጠራጥረዋለን። አሁን በዚህ ሰዓት ወደኋላ ተመልሼ ያንን ህይወት መምራት ፍላጎቱ የለኝም። ምክንያቱም ብዙ ያጣሁት ነገር ስላለ በራሴ ውስጥ፣ እኔ ጥቅም ምናምን ሳይሆን ብዙ ያጣኋቸው ነገሮች አሉ። ራሴን አንደኛ ትልቁ ነገር ያጣሁት ራሴን ነበር በዛ ሰዓት ገባ እና አሁን ራሴን ደግሞ ከዛ ውድቀት ውስጥ ስላነሳሁኝ ለራሴ የሆነ በቂ ጊዜ ያስፈልገኛል። በጣም ከበቂ በላይ የሆነ ጊዜ ያስፈልገኛል። እና በዚሁ አጋጣሚ ደግሞ እንደነገርኳችሁ ከሆነ ደግሞ በቃ ብዙ comment ኦች ይመጣሉ። Comment ኦች attention ሊያደርጉኝ ይችላሉ። ያ ያ ነገር እኔ ብዙ focus እያደረኩኝ አይደለም። እኔ አሁን ብዙ focus እያደረኩት ያለሁት ነገር ራሴ ላይ ስለመስራት ነው። እና ብዙም ብዙም support የሚያደርጉኝ ሰዎች አሉ። አይዞህ አለን ከጎንህ የሚሉኝ ሰዎች አሉ። ያ ነገር እንዳለ ሆኖ ለእኔ ደግሞ ከዛ ይልቅ እንደ ስራ ሰው even ስራ ብሎ ስራ ሰጥቶኝ ብሰጠኝ ብሰራ advert ማስታወቂያ ምናምን ለአንዳንድ ነገሮች እንደዚህ አይነት ነገሮች እድሎችን ባገኝ ብሰራ ከእርዳታ ይልቅ ለእኔ ትልቅ focus የማደርገው ነገር እሱ ላይ ነው። ይሄን ይሄ ነገር ቢከፈትልኝ ባገኝ መልካም ነው እላለሁ። በፊት በጣም ብዙ ጥፋቶች አጠፋ ነበር። ሕፃን ሆኖ የማያጠፋ የለም። ብዙ ጥፋቶችን አጥፍቻለሁ። አባቴ ብዙ ጊዜ ቀጥቶኛል። ግን ብዙ ትምህርቶች እንዲሰጠኝ ያደረገኝ አባቴ ነው። ያው በሰዓቱ አሁን ባይኖርም ያው ትንሽ ካለፈ ህልፈት ትንሽ ጊዜ ቢቆይም ግን በቃ ነገሮችን ሁሉ ቆም ብዬ እንዳስብ ብዙ ነገር መክሮኛል። ያ ነገር ነው አሁን ለዚህ ላለሁበት መሰረቴ ያ ነገር ነው። እንዲህ ቆም ብዬ እንዳስብ ያደረገኝ ነገር ያ ነው። እና በዚህ አጋጣሚ ደግሞ አባቴንም ማመስገን እፈልጋለሁ።
በሕይወት አለ?
የለም፣ 4 ዓመት ምናምን ይሆነዋል ከሞተ። በዚህ አጋጣሚ ያለ ቤተሰብ ማለት ለእኔ ትንሽ ይከብደኛል። ምክንያቱም በዙሪያዬ ብዙ ሰዎች አሉ። ከጉዳቴ በኋላ ብዙ ሰዎች አሉ፣ ጓደኞች አሉ። የእንጀራ እናቴ ማለት ይከብደኛል፣ እናቴ ብላት ይቀለኛል። ታናሽ ወንድም አሉ። በዙሪያዬ ብዙ ሰዎች አሉ። አይዞህ አለን ከጎንህ ነን እያሉኝ ያሉ ሰዎች እና ያለ ቤተሰብ ማለት ለእኔ ትንሽ ይከብደኛል። አይዞህ ከጎንህ ነን ስወድቅ የሚያነሱኝ ጓደኞች፣ ቤተሰቦች አሉኝ። የእንጀራ እናቴ ባላትም እናቴ ብላት ይቀለኛል አለች። ታናሽ ወንድምም አለኝ።
በሕይወት የተደሰትክበት ጊዜ ምንድን ነው? አይቆጭኝም ለመልካም ነገር ያሰብኩበት ጊዜ አለ?
ለሮሃማ ኩላሊቴን በመስጠቴ፣ የአንድ ሰው ህይወት በማዳኔ፣ ለሮሃማ ኩላሊቴን በመስጠቴ፣ የአንድ ሰው ህይወት በማዳኔ ለእኔ ትልቅ ደስታ ነው። አንዳንዴ ፍቅር ኃያል ነው። ለእኔ ትልቁ መሰረቱ ፍቅር ነው። እንደዚህ እንደሆነ ያደረገኝ ፍቅር ነው። ምክንያቱም አንዳንዴ ለራስህ ብለህ ሳይሆን ለሰው ብለህ ስትኖር ትልቅ የህሊና እረፍት አለው። ደስ ይላል። ያው አንዳንዱ በአንተ ባረክለት ነገር መልካም ምላሽ ይገጥምሃል። ያው አሁን የገጠመኝ ነገር በትንሽ እንትን ቢልም አልተቀረም፣ በዛ አልተከፋሁምም፣ እግዚአብሔር ይመስገን። ግን ቢያንስ የአንድ ሰው ህይወት ክርስቶስ የእኛን ሁሉ ህይወት ፈጣሪ የእኛን የዙሪያ የኛ ዓለምን ሁሉ ህይወት እንዳዳነ እኔ የአንድ ሰው ህይወት በማዳኔ ለእኔ ትልቅ እረፍት ነው። በጣም ደስተኛ ነኝ። በህይወት ተደስቼ የማውቅበት ቀን ቢኖር ያቺን ቀን ነው። By the way አሁንም ድረስ የሚልኩልኝ ሰዎች አሉ፣ እንደ ቲክቶክ ላይም አሉ። ቲክቶክ ላይ የተቀበሉኝ ሴቶችም አሉ፣ ስልክ እያሉ ማለት ነው። እነዚህ የማዳም ቅመሞች ምናምን አሉ። ግን ቦታ የምሰጣቸው ሰዎች አሉ። ሁሉም አንድ አይደለም።
አንዱ መጥፎ ቢሆን አንዱ መጥፎ አይደለም። እንደተባለው ከሆነ ሁሉም ወንድ መጥፎ አይደለም አይደለ? እኔ መጥፎ ብሆን አንድ ጥሩ ወንድ ሊኖር ይችላል። ሁሉም አንድ ስላልሆነ ሁሉንም በአንድ አይን ማየት ለእኔ ይከብደኛል። ምክንያቱም ከሰው ሰው የሰው ባህሪ ይለያያል። የማስበው እኔ ያን ነው። እና ፍቅር ላልከኝ ነገር በእርግጥ በአንዴ መጀመሩ ሊከብድ ይችላል። ግን እንደ እኔ ደግሞ የተጎዳ ሰው ሊኖር ይችላል። ገባ? እንደ እኔ የኔን ጉዳት አይቶ በእኔ ጉዳት ውስጥ እሱም ያም ሰው የተጎዳ ሰው ሆኖ የኔንም ጉዳት ያየ ሰው ስለሚኖር ያንን አስቦ የሚመጣ ሰው ሊኖር ይችላል። ገፍቼ ማባረር አልፈልግም። በአንዴ ፍቅር ውስጥ መግባት አልፈልግም። ግን እንዳመጣጡ ነገሮች መስተካከል ያለባቸው ነገሮች ማውራት አወራቸዋለሁ። እንደ ማንኛውም ማህበረሰብ ማንኛውንም ሰው እንደማወራው ሰው አወራለሁ። ወይ ማድረግ ያለብኝ ነገር አደርጋለሁ። በአንዴ ነገሮች ውስጥ መግባት ግን ለእኔ ይከብደኛል። By the way እኔ እንዲህ በጣም እላፊ ሲከፋኝም ሲጨንቀኝም የማደርገው የነበረው ሱስ ነው። አሁን ሰዓት ግን ምንም የሚያስከፋኝ የሚያስጨንቀኝ ነገር ስለሌለ እግዚአብሔር ይመስገን። በጣም በከፋኝ ሰዓት ራሴን መሸሸጊያ ያቺ ነገር ላይ የከፋኝ ነገር ለመሸሽ ስል ሱስ ውስጥ ነበር የምገባው። አሁን ከዛ ህይወት ስለወጣሁኝ።